ጽናት ክፍል 6 ተለቆልናል ማለት ነው። በጉጉት ስንጠብቅ ስንጠብቅ የነበረው የጽናት ክፍል 6 ተለቆላችኋል። የእውነት ጽናት ግን በመጀመሪያው ላይ በጣም ደስ ብሎ የነበረ የኪራ እናት እንግዲህ ትምህርት እንደምትማርም ከልጆቿ እንደማትነጥላትም ቃል ገብታላታለች። ነገር ግን በመካከል ኪራ ጽናትን በጣም ገፍትሮ ከነቡ ላይ አድርጎ ጭንቅላቷን መቷታል ማለት ነው። ስለዚህ በዚህ በኩል ግን በጣም አዝናለሁ ኪራ። ነገር ግን የኪራ እናት በጣም ጥሩ ነች። ቤቲ የኪራ ፍቅረኛ የነበረችው እንግዲህ ከኪራ ጋር ተጣልታለች ማለት ነው። በመጀመሪያ ቤቲ ተብዬዋ ለኪራ እናት መጀመሪያ ክብር ይገባሻል ማለት ነው። ክብር ለማችሽ ታልሰጠሽ ምንም ትዳር አይሆንም ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ስንጠብቀው በጉጉት ለነበረው ጽናትዬ መጥታልናለች። ጽናት እንግዲህ ዛሬ በአንድ ወገን ደስ ይለኛል፣ ነገር ግን በመካከል ትንሽ ቢከፋኝም እንግዲህ ምንም ማድረግ አይቻልም። ነገር ግን እንግዲህ የኪራ እናት እንዳያችኋት መጥታለች። እነ ኪራም ቤት ቀይረዋል። ከዛም በፊት ግን የኪራ እናት እንዳያችኋት መጥታ እንግዲህ ጽናት እንዴት እንደሆነች ሁሉን ነገር እየነገራን ነበረ። ኪራ እና እናቱ አንድ እንትን ሶፋ ላይ ተቀምጠው እሷም እዛ አጠገባቸው ተቀምጣ ነበረ። ነገር ግን እዛ ተቀምጣ ቁጭ ብላ እነሱ እሱ ስለ እናት ፍቅር እሷም ስለ ልጅ እያወራ እያሉ እናቱም እንግዲህ የኪራ እናት ተብዬዋ እሷም ስለ ባሏና ብዙ ነገሮችን እያወራች እያለኝ እንግዲህ ጽናት እዛው እንዳለች የት እንዳለች አላወቀችም ነበር። በሀሳብ ሄዳ ተጨንቃ የት እንደነበረች አታውቅም ነበረ። ሲጠሯት ግን የእውነት ምንም ልትሰማ አልቻለችም። በጣም አዝናለች ማለት ነው። ከዛ ቀጥሎ እንግዲህ ኪራ ሲጠራትም አሰማም እና ሄቱም ሲጠሯት አሰማም ነበረ። እንደዛ የሚሆነችው ምንድነው እነሱ እንግዲህ ስለ እናትና ልጅ እያወሩ እያሉ እሷ እንግዲህ በሀሳብ ቀር ሄዳ ነው እንግዲህ የጽናት እናት ሞት አባት አለኝ። ከዛ እንግዲህ የእናት ናፍቆት ነው እንደዚህ ያደረገ ማለት ነው። ያሳደጋት እንግዲህ አባቷ ነው። ከዛ ኪራ እሺ መጣሁ ብላ ጽናት ሄደች። ከዛ የኪራ እናት መሆና ነው ብላ ስትጠይቀው አይ ኪራ እንግዲህ እኛን ስታይ ውስጧ ተረብሾ ይሆናል፣ እናቷ ሞት አባት አለኝ፣ አባት ነው ያሳደጋት፣ ትምህርቷንም ትታ እዚህ ዝቅ ብላ ስራ እየሰራች ያለችው አባቷን ለማሳከም ነው እና አባት ስላሳደጋት ነው የእናት ፍቅር እንትን ብሏል ነው ብሎ ለእናቱ ነገራት። እና ሄቱ እንግዲህ ተብዬዋ እሺ ላውራት ብላ ሄደችና እያወራቻት ነበረ። ኩሽና አለቀሰች በጣም ጽናትዬ እያለቀሰች እያለች እና ሄቱ እንግዲህ የኪራ እናት በጣም አቅፋ እያጽናናቻትና መቼም ቢሆን ላትለያ ቃል ገብታላታለች። ሁሉን ነገር እንደምታደርግላትም ቃል ገብታላታለች። ከዛ ሲቀጥል ቤቲ መጣች። ጽናትና የኪራ እናት አንድ ጋር እያወሩ ነበረ። ቤቲ መጣችና ኪራ ጋር ሳትደውልለት መጣች። ከዛ እያወሩ እያሉ ቃስ እያልሽ አውሪ እናቴ መታለች አለ። እናት ታዲያ እኔ ብትመጣ ምን አገባኝ ምናምን እያለች ነበር። ኧረ ተይ ድምፅሽን ቀንሺ፣ ድምፅሽን ቆጠብ አድርጊ ሲላት እንዴ ሚስትህ አይደለሁም ወይ ስትለው እንዴ ክብር የኖርሽ እንጂ ሚስቴን ብትሆኝ እኮ መጀመሪያ አላስተዋወቅሽም ወይ ለምን አታስተዋውቀኝም ከእናትህ ጋር ሚስቴ ነኝ ብለህ አስተዋውቀኝ ሲላት ላ እንደዚህ ብዬ አይደለም አስተዋወቅሽ ሲላት በጣም እየተቆጣችና ብዙ ነገሮች እያለች ነበረ። ከዛ ሲቀጥል እንግዲህ እሷም መጥታ እንግዲህ ቤቲም ሁሉም እዛ ተቀምጠው እንትናም ናሁንም እዛው ነበረ እና ሁሉም አንድ ላይ ተቀምጠው እዛ እያወሩ ነበረ። ከዛ እንደገና እሷ ብድግ ብላ ቤቲ ጽናት ጋር ሄዳ ኩሽና እያሽቆጠቆጠቻትና ብዙ ነገሮችን እየተናገረቻት ነበር። ምን አደረግኩሽ ብላ ጽናት ስትጠይቃት አንቺን ለመበቀል ነው እና አንቺን በጣም እየሰደበቻት ነበረ። እነሱ እዛ ሆነው ማለት ነው ሳሎን ሆነው መጥታ እሷ ኩሽና ማለት ነው። ከዛ እንደገና የኪራ እናት ስትመጣ የኪራ እናት እየመጣች እያለች ቤቲ ብድግ ብላ ኪንን አላንጣልሽ ምናምን ብላ ከደ። ነገር ግን እሷን ጽናት ልታሽቆጠቆጥ ነበረ። ከዛ ያቺ የኪራ እናት ስትመጣ ሄዴ አንቺም class ግቢ እኔም class ልግባ እንተኛ ብለው ሄዱ። ከዛ ቤቲና ኪራ ተጣሉ። እናቱን እንግዲህ አሮጊት ብላ ሰድባለች። ከዛ ሲቀጥል ለእናቱ ምንም ክብር አልሰጠችም። ኪራና ቤቲ ተጣልተው ብዙ ነገሮች ሆነዋል እና እንዴት ለእናቴ ክብር አትሰጭም፣ በእናቴ እንዴት መጣሽ ምናምን ብሎ ብዙ ነገሮችን ተናገራት ማለት ነው። እንደዛ ሲናገራት ከዛ ቤቲ እኔ ታዲያ ምን አጠፋሁኝ እያለች ብዙ ነገሮችን እሷም ትናገር ነበረ እና ለምን ደስ ትለኛለች እያለች ተናገረች። እና ስለዚህ እንግዲህ መጀመሪያ ቤቲ ተብዬዋ ባልሽን ብታከብሪም መጀመሪያ እናቱን ማክበር ይገባብሻል። በእናት ማለት በእናት ቀልድ የለም። ስለዚህ እሱም በጣም ተናዶ ኪራ እንደተናደደ እያለ ከዛ እንትና ኪንና ስታመጣለት ጽናትዬ ኪራ እንግዲህ ጽናትን ገፈተራትና እዛ ሶፋው ላይ ሲወረውራ ሶፋው መቷት ጭንቅላቷን። ከዛ ቤት ይዘው ሄዱ። ምን ሆነሽ ነው? ምን ሐኪም ቤት ልውሰድሽ ምናምን እያላት ተው ምናምን አልሄድም እያለች ራሱ ብዙ ነገሮችን እያለች ነበረ። እናትህ እንዳትሰማ ፈልገህ ነው አሁን እንደዚች የምታለባብሰኝ ምናምን እያለች እየተናገረችው ነበረ። እሱም በጣም ይቅርታ እያላት ነበረ። አባቱ ጋም ስልክ እየደወለ እየጠየቀ ናፍቀኸኛ ምናምን እያለ ነበረ። እና እንግዲህ እና አሁንም እንዳያችሁት ጽናትና ጽናት እንዴት አደረክልኝ ፓስፖርቱን? እዚህ እኮ የቀጠርከኝ ለአንድ ወር አንድ ወር ብቻ ነበር እያልከኝ ነበረ እና እንዴት ነው ቢላት፣ አይ ችግር የለውም እየተዘጋጀልሽ ነው፣ አሁን በቅርቡ ትሄጃለሽ ምናምን እያላት ነው። እና ምን ተፈጠረ ችግር አለ ወይ ምናምን ሲል፣ አረ ምንም ችግር የለም አለችና ግብት አለች። ከዛ ቤት የመጣችና እና አንቺ ልጅ እነኚህ ልጆች ጽናትና ናሁን የሆነ ነገር ችግር ጽናትና ኪራ የሆነ ነገር አለ አለ እንትና ማለት ነው ናሁን ሲላት፣ አረ እኔ ምንም ነገር ይችን የኔ ፍቅረኛ ነካማ ያደርጋ ምናምን አይ አይ እያለ እየቀለደ እኔ እናቱን አሮጊት ብዬ ተሳድቤያለሁኝ እና ብላ ነገረችው ለናሁን ማለት ነው። ናሁን ደግሞ እንዴት ይሄንን ልታደርግ ይቻልሽ? እንዴት እናቱን እንደዚህ ብለሽ ትሳደቢያለሽ? ብሎ ቤቴን ተቆጣት ማለት ነው። እና ከዛ እንደዛ እየተቆጣት ነበረ። ናሁንም ስቆባታል። መጀመሪያ እንዴት እናቱን አታከብሪም እያለ እሱም እየተቆጣ ለማንኛውም ቤቲና ማለት ነው ቤቲና ናሁኑን እሳትና ጭድ ያድርጋቸው። የእውነት እድል ለጽናት በሉና ሁላችሁም comment ጻፉ ማለት ነው። የምወዳቸው የእውነት እድል ለጽናት፣ ጽናት እየኛ የምንወዳት የምናከብራት የእውነት በጣም ምርጥ ልጅ ነች። በጣም የምታሳዝልኝ ነኝ። ትምህርቷን ትታ ሁሉ ነገሮችን አድርጋ እንደዚህ የምትሰቃየው ለምንድን ነው? ለአባቷ ስትል ነው። በዛ ላይ የእናት ፍቅር የለም እና እባካችን ጽናትዬን እድል ለጽናት ብላችሁ ጻፉ ማለት ነው። ቤቲና እንትና ኪራ እንትን እንዲባባሉ ማለት ነው። እሳትና ጭድ እንዲሆኑልን እንፈልጋለን ማለት ነው። እኔ እፈልጋለሁኝ። ለምን ጽናትን እያሽቆጠቆጠቻት ያለችው ማን ቤቲ ነች። እና ይህንን የመሰለ ነበረ የዛሬው ቪዲዮ። ሁላችሁም ክፍል 6ን ሄዳችሁ ማየት ትችላላችሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። እግዚአብሔር ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ደግሞ መልካም ጊዜ ተመኘሁላችሁ። ደችልኝ bye bye።